ይህ ሼድሆ ቻናል ነው። በየቀኑ ቴክኖሎጂ ነክ አዳዲስ ቪዲዮዎች እንለቃለን። ለእናንተ እንዲደርሳችሁ ከፈለጋችሁ subscribe የምትለውን button መጫን ትችላላችሁ። ዛሬ የምናየው ኮምፒውተር ላይ አማርኛን ያለ ሶስተኛ ሶፍትዌር ወይም ያለ Power Geez ወይም ያለ ሌሎች ሶፍትዌሮች እንዴት አድርገን ነው በራሱ በኮምፒውተሩ መጻፍ የምንችለው የሚለው እናያለን። አብራችሁ ነው። መጀመሪያ check የምታደርጉት ነገር እዚህ ጋር ይታያችኋል። Task bar ኡ ላይ ምንም አይነት ነገር የለኝም። የእንግሊዘኛ ምልክት የለም፣ የአማርኛ ምልክት የለም። ስለዚህ እሱ እዚህ ጋር እንዲመጣልኝ ማድረግ አለብኝ ማለት ነው። ስለዚህ መጀመሪያ ምን ከፍታለሁኝ? Control panel ከፍታለሁ ማለት ነው። Search ማድረጊያው ላይ control panel ብላችሁ ስትጽፉ እዚህ ጋር ይመጣላችኋል ማለት ነው። እኔ control panel ብሎ መጥቶልኛል። ስለዚህ እሱን እነካዋለሁ ማለት ነው። Windows 7 እና ሌሎች ኮምፒውተሮች ላይ search የሚለው ላይ control panel ብላችሁ ስትጽፉ ይመጣል፣ ወይም desktop ላይም አብዛኛው ጊዜ ይኖራል። ስለዚህ እሱ ጋር ታገኙታላችሁ ማለት ነው። የኔ Windows 8 ስለሆነ ነው። ስለዚህ መጀመሪያ እዚህ ጋር clock፣ language and region የሚል አለ። ስለዚህ እሱ ጋር እሱን እጫናለሁ ማለት ነው። ከዛ እዚህ ጋር language፣ add language የሚል አለ። Add language የሚለውን ነው የምጫነው፣ ምክንያቱም እኔ ቋንቋ ነው መጨመር የምፈልገው። ስለዚህ add language የሚለውን ስጫነው እዚህ ጋር ያለኝ ቋንቋ ይመጣልኛል ማለት ነው። አሁን ያለኝ ቋንቋ ምንድነው? እንግሊዘኛ ነው። United States የሆነ እንግሊዘኛ ነው። ስለዚህ ሌላ ቋንቋ፣ አዲስ ቋንቋ መጨመር አለብኝ ማለት ነው። ይሄ ከመጣልኝ በኋላ አማርኛ ነው መጨመር የምፈልገው። ስለዚህ አማርኛን እጨምራለሁ ማለት ነው። ስለዚህ እዚህ ጋር add language የሚል አለ። Add language የሚለውን እጫነዋለሁ ማለት ነው። ከዛ እዚህ ጋር የምትፈልጉትን ቋንቋ መጨመር ትችላላችሁ። Word ስትጽፉ ወይም ሌላ text ነገር ስትጽፉ እንግሊዘኛ ብቻ እየመጣ እንግሊዘኛ ብቻ የሚመጣው እዚህ ጋር እንግሊዘኛ ብቻ add ስለተደረገ ነው። ስለዚህ እዚህ ጋር አማርኛ የሚል አለ። አማርኛ የሚለውን እመርጣለሁ። አረበኛ ከሆነም አረበኛ፣ የምትፈልጉትን መምረጥ ትችላላችሁ። አንዱን አማርኛ መረጥኩ ማለት ግን አማርኛ ብቻ ነው ኮምፒውተር የሚጠቀመው ማለት አይደለም። እንደ option አድርጎ ያስቀምጥልናል። ይሄን ከመረጥኩ በኋላ እዚህ ጋር ይታያችሁ ከሆነ add የሚል አለ፣ ወይም double click ራሱ ማለት ትችላላችሁ። ካለዛ ግን እዚህ ጋር add የሚል አለ። Add የሚለውን እጫነዋለሁ ማለት ነው። Add የሚለውን ስጫነው እዚህ ጋር ይመጣልኛል ማለት ነው። ስለዚህ Amharic input method Amharic ይላል። ስለዚህ ይሄኛው ቋንቋ ወደ ኮምፒውተር ገብቷል ማለት ነው። አሁን እዚህ ጋር check ማለት ትችላላችሁ። በቀኝ በኩል ታች ላይ እዚህ ጋር task bar ኡ ላይ ይቺ ENG የምትል መታለች ማለት ነው። እሷን ስጫናት ከፈለክ አማርኛ አድርግ፣ ከፈለክ እንግሊዘኛ አድርግ የሚል ምርጫ መጥቶልኛል ማለት ነው። ስለዚህ አሁን ይሄን መዝጋት እችላለሁ ማለት ነው። ይሄን ዘጋውና እዚህ ጋር እንግሊዘኛና አማርኛ ይላል ማለት ነው። ስለዚህ አማርኛ ላድርገውና በ Word ለመጻፍ ልሞክር። ስለዚህ አንድ Word file create እናድርግ። Right click እናደርጋለን። ከዛ new፣ ከዛ Microsoft Word፣ ከዛ እንክፈተው። Click ነው ያደረኩት። ከዛ እዚህ ጋር ትመጡና ENG የሚለውን አማርኛ የሚለውን ትጫናላችሁ ማለት ነው። ከዛ አማርኛ የሚለውን ስጫን ለምሳሌ ሸድሆ ብዬ ልጻፍ። ሸድሆ። ስለዚህ ያለምንም Power Geez እዚህ ጋር ማየት ትችላላችሁ። እየቀያየርኩ የምፈልገውን መጻፍ እችላለሁ ማለት ነው። ስለዚህ በቀላሉ አማርኛን ያለ Power Geez ወይም ያለ ሌሎች ያለ ሶስተኛ ሶፍትዌር መጻፍ ይቻላል ማለት ነው። Shortcut ም ተጠቅማችሁ መቀየር ትችላላችሁ። Window ትጫኑና space ብትጫኑ አማርኛ የነበረው ወደ እንግሊዘኛ ይኸው። Window ተጭናችሁ እንደገና space ብትጫኑ እንግሊዘኛ የነበረውን ወደ አማርኛ ይቀይርላችኋል ማለት ነው። ጨርሰናል። አልሰራላችሁ ያለ ነገር ካለ comment ላይ ጻፉልኝ፣ እመልስላችኋለሁኝ። ቪዲዮ ከተመቻችሁ like አድርጉት። ለሁላችሁም መልካም ጊዜ ይሁንላችሁ።